ሰላም የአፍሪ ፊልምስ ወዳጆቻችን፣ እንዴት ናችሁልን? በዚህኛውም ቻናላችን ተመልሰናል። ለዛሬም በፈረንጆቹ 2024 ዓ.ም ተሰርቶ ለእይታ የበቃ ቀውጢ action science fiction የፊልም ዘውግ የያዘውን Kraven the Hunter የተሰኘውን እኛም አይተን የምርም ገራሚና ቀውጢም ስለሆነ ለእናንተ ማመጣንላችሁ። ይህንንም ቻናል እንዲሁም ፊልም ወዳጅ ቲዩብ ቻናላችን ላይም የሚገራርሙ ረጃጅም movie ዎች እየለቀቅንም ስለሆነ ሁለቱም ቻናሎች ላይ እየሄዳችሁ እያያችሁ እየኮመኮማችሁ subscribe እና like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ይህ ምርጥ movie የሚጀምረው አንድ ሰርጂ የተባለ ወጣት ከአባቱ ኒኮላይና ከታናሽ ወንድሙ ዲሜትሪም ጋር ለአደን ጫካ በወጡ ሰዓት ወንድምየው ዲሜትሪና እሱም ጋር በጣም አስፈሪ የጫካው ንጉስ ግዙፍ አንበሳም ከፊት ለፊታቸው ድቅን ብሎ ተከስቶ ሰርጂም ተደናግጦ ጠመንጃውን እንደደቀነ ታናሽ ወንድሙን ከኋላ ከልሎ የሚያደርገው ግራ ገብቶት ከአንበሳው ጋር እየተፋጠጠ ከተኮሰበት በአንድ ጥይት ስለማይገለው አንበሳውም ሁለቱንም ስለሚበላቸው መተኮሱንም ትቶ አፍጥጦ ማየቱንም ቀጥሎ ትንሽ ረጋ እንዲልም በሚል ጠመንጃውን ወረድም ሲያደርግለት አንበሳውም ታዲያ እንደ መረጋጋት እያለ ሳለ ነው እንግዲህ ከኋላም አባታቸው ኒኮላይም ደርሶ አንበሳው ላይ የተኮሰው። በጥይት የተመታው አንበሳም በንዴት ቅይር ብሎ እየጮኸ ሰርጂን ተንደርድሮ ነክሶ መሬት ጥሎ እየነካከሰ ኒኮላም ደጋግሞ ቢተኩስም ሳይገለው ሰርጂም በአንበሳው ጥርስ ተንጠልጥሎም ይወሰዳል። በለው። በዚህም እዛ የነበሩት ሁሉም በቃ ሞቷል ቢሉም እድል ከሰርጂ ጋር መሆና ከአንበሳው የሚፈሰው ደም በሰርጂ ቁስል በኩል እየገባም የሆነ መካከላቸው ላይ የጂን ግንኙነት ተፈጥሮም ይገናኛሉ። አንበሳውም ያ ተሰምቶት ራሱን የሳተውን ሰርጂንም እዛው ትቶትም ይሄዳል። ከቆይታ በኋላ ሰርጂም ታዲያ ሕክምና ተደርጎለት በሕይወት ተርፎም ይነቃል። አባትየው ኒኮላይ ግን ልጁ ስለተረፈለት ምንም የደስታ ስሜትም ሳያሳይ ጭራሽ ታዲያ አሁን ላይ በህይወትህ ደካማ መሆን የለብክም፣ የትም መሪና ንጉስ ነው መሆን ያለብክ፣ እኔ ስሞት አንተ ነህ የኔን ቦታ የምትረከበው፣ ስለዚህ ለዛ ራስህን አዘጋጅ እያለም ይነግረዋል፣ ይቆጧል። እኛም አባትየው የሆነ የማፊያ መሪም እንደሆነም እንረዳለን። ሰርጂም ታዲያ ጨኳኙንና አረመኔው አባቱን መከራከርም ስለማይፈልግ ትቶት ወደ ክፍሉም ሲሄድ ያንን እሱን የነካከሰውን አንበሳ በአባቱ ተገሎ አንገቱ ተቆርጦ ቤታቸው ላይ እንደተሰቀለ አይቶ አባቱ ላይ የተበሳጨ ወደ ክፍሉም ገብቶ መቼም እኔ ሳድግ ወደፊት እንደ አባቴ በጭራሽ አልሆንም እያለ እየማለ ለራሱ ቃል ይገባል። ድሮም እናታቸው ሳይቀር በአባትየው ኒኮላይ መሰቃየቱ በቃኝም ብላ ራሷን እንዳጠፋች፣ አሁን ታዲያ ሰርጂ እዚህ ቤት ያለኝ ነገር እኔም በቃኝ ላልመለስ እጠፋለሁ ብሎ ወስኖ ለእሱ ትልቅ ትርጉም ያለው አንድ ካርድ ነገር ከሳጥን ውስጥ አውጥቶም ይዞ ማታም ላይ እቃውን በቦርሳም በመያዝ በመስኮት ወጥቶ በጣሪያ ላይ እያመለጠ ሳለ አንሸራቶት ወደ መሬት ይከሰከሳል። ግን በሚገርም ብቃት የሚገርም አስተራረፍ መሬት ላይ አርፎ ለራሱም ግራ እየተጋባ ሰዓት ስለሌለው በፍጥነት ቤቱን ለቆም ሸሽቶ ወደ እናቱ የትውልድ ሀገር ሀገረ ራሽያም ወደሚገኝ ወደ ሰሜን ያለን ቦታ ጉዞም ያደርጋል። ከረጅም ጉዞም በኋላ መዳረሻውም አካባቢ እየተቃረበ የሚገርመውን የተፈጥሮ አቀማመጥና ውብ ተፈጥሮም እያደነቀ ሳለ በእሱ አቅጣጫ ብዛት ያላቸው የጫካ ግዙፍ ጎሾችም ወደ እሱ እየገሰገሱ እየመጡም እንዳለም አይቶ ተደናግጦ ግድንግድ አውሬ ሳይቀር ይህንን ካየ ማምለጫም ስለማይኖረው እዛው እጅ እንደሚሰጥ እየተረዳ እሱም ታዲያ እጁን ሰጥቶ መሸሽ እንደማይችል ስላወቀ ያለው አማራጭ ወግተውኝ ገለውኝ ካለፉ ይለፉም በሚል ጭንቅላቱንም ሸፍኖ ዝቅ ብሎ ሊያሳልፋቸውም ይሞክራል። በሚያስደንቅ ሁኔታ ሁሉም ጎሾች ሳይነኩትም ያልፋሉ። ታዲያ ይህ ሆኖም ቀና ብሎም ሲያይ የጎሾቹ መሪ ትልቁ ጎሽም ከፊት ለፊቱ ቆሞ ለሱ ከለላም አድርጎለት እንደሆነና ሁሉም ጎሾች ሲያልፉ አይቶት እሱም ምንም ሳያደርገው ትቶትም ይሄዳል። ሰርጂም ይህን ካየም በኋላ ከእንስሳት ጋር በውስጥ የሚግባባበትና የሚነጋገርበት ችሎታም እንዳገኘም ተረድቶ ጫካ ውስጥ እየተዘዋወረ በሚገርም መልኩ ሰውነቱ ላይ የሚገርም ለውጥ፣ በጣም ፈጣን፣ መጣላት ላይ ጎበዝ፣ ጦር ሳይቀር የሚገርም ርቀት ድረስ መወርወር እንደሚችል፣ አይኑም አርቆ ማየት፣ ጆሮቹ ሁላ ጥቃቅን ነገሮችን መስማት እንደቻሉና የእንስሳት በተለይ የአንበሳ ችሎታ ከሰው ችሎታ ጋር ተጨምሮ እንዳገኘም ይረዳል። Wow! እዛው ጫካ ውስጥ እንዳለም የተኩስ ድምፅ ከርቀትም ሰምቶ በዛፍ ላይ ተንጠላጥሎ ከርቀት ሲመለከት ሁለት አዳኞች ከረጅም ኪሎ ሜትር ላይም ጎሾችን እያደኑ እየገደሉም እንዳለም አይቶ በፍጥነት እየሮጠ እዛም እነሱ ጋር ደርሶ ሊያስቆማቸው ቢልም ብዙ ጎሾችን እንደጨፈጨፉም እያየ አዳኞቹም እዚህ ምን ትሰራለህ? ይህን ቦታ ለቀህ ሂድ እያሉም ሲያሾፉበትና ሲያስፈራሩት እሱም በንዴት ወድቆ ያገኘውን ስለትም ይዞ እንደ አውሬ መላያቸው ላይ ሰፍሮ ጭካኔ በተሞላበት መልኩም ገሏቸው። ሌሎች አዳኞች ከርቀትም ሲሄዱም እያየ በአንደኛው በሞተው ጎሽ ዓይን ውስጥም በሐዘን ተሞልቶም እየተመለከተ እንዲህ የሚጨፈጭፏችሁን አዳኞች ከዚህ በኋላ እበቀልላችኋለሁ እያለም ለራሱም ቃል ይገባል። በዚህ መልኩ 16 ዓመትም አልፈው አሁን ሰርጂ በደንብ አድጎና ዳብሮ በጣም ተፈሪ ቅጥር ነፍሰ ገዳይም እንደሆነ ቅጽል ስሙም ክሬቨን ተብሎም እንደወጣለትም እያየን በጊዜውም ታዲያ ለሱ ተልእኮ ተሰጥቶት ያን ሰው ግደለው ከተባለ ማንም ከሱ እንደማይተርፍና በአንድ ተልእኮም ሳይቀር ክሬቨን ግደለው የተባለውም ሰው እስር ቤት ውስጥ የታሰረም ግለሰብ ስለሆነ እሱን ለመግደል ሆን ብሎ ወንጀል ሰርቶ ወደ እስር ቤቱም ገብቶ አብሮት የሚታሰረውም ግለሰብ በጣም ግዙፍና ጨካኝ እንደሆነም ሲያይ ከሱ ጋር ሌላ ችግር ውስጥ ላለመግባት ምንም ላለማድረግ 3 ቀን ስጠኝ፣ ከዛ ከዚህ እስር ቤት እወጣለሁ፣ ካልወጣው ግን እንደፈለግኩትም ታደርገኛለክ፣ አንተም እንደፈለግክ ታደርገኛለክም ይለዋል። ያ ግዙፍ እስረኛም ፈገግ እያለም ይስማማል። በቀጣይ ቀን ክሬቨንም የታሰረበት ቦታም ላይ ያለ ስፖርት መስሪያም ጋር ስፖርት እየሰራም ሳለ ሁለት የዋናው ካቦ ተላላኪ የሚፈሩ እስረኞች ወደ እሱ መጥተው ይህ የአለቃችን ቦታ ነው ልቀቅ በሚል ሊያስፈራሩትና ማንነታቸውን ሊያሳዩት ቢሞክሩም በሚገርም መልኩ ክሬቨንም ከሚገፋው ከነብረቱም ሁለቱንም አንጠልጥሎ ወደ ላይ ከፍ እያደረገ እየጣላቸው አናታቸውን ከብረቱ ጋር እያጋጨም ይደበድባቸዋል። ጠባቂዎቹም እዛ ደርሰው እሱን ይዘው ነገሩን አረጋግተው ወደ እስር ቤቱ ዋና ተቆጣጣሪ ኮማንደር ጋም ይወስዱታል። ኮማንደሩም ስሙ ሴሞን እንደሚባልና ሊያስፈራራው ቢሞክርም ክሬቨን ግን ምንም ሳይመስለው የመጣበት ተልእኮ ታዲያ እሱን መግደልም ስለሆነ ልክ ሲዘናጉለት ሁለቱን ጠባቂዎች ዘርሮ ዋናውን የእስር ቤቱን ኮማንደርም በስለት አንገቱን ወግቶም ገሎ በመስኮት በኩል በመውጣት ልክ እንደ እንሽላሊት እየተንጠላጠለ ጣራ ላይ ወጥቶ በሚገርም መልኩ እየሮጠ ምንም ጠባቂዎቹ እየተከተሉ ቢተኩሱበትም እየሳቱት በአንድ ደቂቃ ውስጥ ብቻ ያንን የሚያክል እስር ቤት በሩጫ ለቆ ያመልጣል። Wow! ታዲያ አካባቢው በረዶዋማም ስለነበረ ከፍተኛ የበረዶ አውሎ ንፋስም መጥቶበት መሄጃው ባይታየውና ቢጠፋበትም በዛ ሰዓት ታዲያ ከፊት የበረዶ wolf ም ደርሶ ሊበላው ሲቃረብ ክሬቨንም ታዲያ እንስሳትን ማናገር በሚችልበት ችሎታው wolf ኡንም አናግሮት ጭራሽ መንገድም መርቶት ከዛ በረዶ አውጥቶት ይህን ተልዕኮ ካሳካ በኋላ ሊወስዱት የሚጠብቁት ሰዎችንም አግኝቶ በእነሱም እርዳታ ቦታውን ለቆም ይወጣል። በቀጣይም ታዲያ ከበረዶማ ቦታ ወደ በጋም ወዳለበት ቦታ አምርቶ በግፍ ጎሾችን እያደኑ የሚያስፈልገውን የእንስሳቱን ክፍሎች ለመሸጥ በመኪናቸው ጭነው የሚሄዱ ሰዎች ጋም ደርሶ አስቆሟቸው እንዳለ ለብቻው በሚገርም ብቃት ሲጨፈጭፋቸው የቡድኑ መሪም ታዲያ በድንጋጤ መኪናውን በፍጥነት ነድቶ ቢያመልጥም ክሬቨንም ከርቀት ታርጋውን በችሎታው አይቶና መዝግቦ ይዞ ልክ ሰውየው አመለጥኩ ብሎ አስቦ ቀጥታ ከተማ ላይ ወዳለው አለቃው ቢሮ አምርቶ የተፈጠረው ሊናገር ወደ ቢሮ ሲገባ ራሱ ክሬቨን ስለ እሱ አጣርቶ ቀድሞ እዛ ደርሶ በቀስት ወቅቶም ይቀበለዋል። በለው ቀድሞ የጻፈውን ታዲያ የሰውየውን ስም ከማስታወሻው ደብተሩ ላይ እየሰረዘ እኛም ታዲያ የጎሽ አዳኞችን እያሳደደ እየገደለ እንደሆነም እየተረዳን ቢሮውን በርም ዘግቶም ሲወጣ አለቅየውንም ቀድሞ በቀስት ወቅቶም እንደገደለው እናያለን። በቀጣይም ትዕይንቱ ክሬቨን አንድ የቀብር ስነ ስርዓት የተደረገበት ቦታም ላይ አምርቶ ክሌፕሶ የተባለች ወጣት ሴት ጋም የውስጥ ችሎታውንና ሂድም ወደ እሷ ያለውን ነገሩንም ሰምቶ እሷም ጋም አምርቶ ያንን ድሮ በልጅነቱ ከቤት ሲጠፋ ይዞ የጠፋውን ካርድም ያሳያታል። ክሊፕሶም ካርዱን ስታየው እሷም ልጅ እያለች የዛኔ በአንበሳው ሊበላ የነበረው ልጅ መሆኑንም ታስታውሳለች። ለእኛም ትዕይንቱ በጊዜው የተፈጠረውን ነገር እያስታወሰን የዛኔ ክሊፕሶም በአካባቢው በጫካው ከአያቷ ጋር እዛም እንደነበረችና አያትየው ታዲያ አስቀድማ ሲወርድ ሲዋረስ የመጣ አንድ ታዲያ ከክፉ አደጋ ይጠብቃል መልካም እድል ነው ብላም የሰጠቻት ካርድ እንዲሁም magic አለው ብለው የሚያስቡትን በብልቃጥ ያለ ፈሳሽም ሰጥታት እንደነበረም ልክ ታዲያ ክሌፕሶም ጫካ ውስጥ እየተዟዟረች ሳለች ያ አንበሳ ክሬቨንን እያንገላታውም አግኝታው ተደናግጣ አንበሳውም ሲያያት እሱም ስለተጎዳ ምንም ሳያደርግ አካባቢውን ለቆም ይሄዳል። ክሌፕሶም ታዲያ ክሬቨንን ለመርዳትም ሞክራ ከአያቷ የተሰጣትን ያንን ፈሳሽ በአፉ በኩል እንዲጠጣም አድርጋ ለመልካም እድልም በሚል ካርዱንም ሰጥተው ትሄዳለች። ከቆይታ በኋላ ክሬቨን ጋም በዶክተሮች ተወስዶ ሕክምናም ሲደረግለትም ቆይቶ ዶክተሮችም ሳይችሉም ቀርተው ሞቷልም በሚል ማሽኖቻቸውን እየነቃቀሉም ሳለ ክሬቨን ሆዬ ነፍስ ዘርቶም እንደተነሳም እናስታውሳለን። አሁን ላይ ክሬቨንም ታዲያ ላለፉት 16 ዓመታት እሷን ሲያፈላልጋት ቆይቶ በስተመጨረሻም እንዳገኛትም ይነግራታል። ሙሉ ሚስጥሩንና የተፈጠረውን ለማወቅ ይጓጓል። ክሌፕሶም አሁን እኔ normal ጠበቃ ሆኛለሁ፣ እናም ስለ ሚስጥሩም አላቅም፣ እንዲሁም የኔ መሪና አስተማሪ የሚሆነችው አያቴም ሴሞን በተባለው የእስር ቤት ተቆጣጣሪ አለቃም በሆነ ግለሰብ ተገሎብኛል ብላም ስትነግረው ክሬቨንም ያንን ሰው ራሱ እስር ቤት ድረስ ገብቶ እንደገደለውም ይነግራታል። ክሌፕሶም ሳታምነውም ቀርታ ቤት ተመልሳ ነገሩን በራሷ ስታጣራ ሰውየው እስር ቤት እንዳለ እንደተገደለም መረጃውም ደርሷት እየተገረመች በቀጣይ ቀን ዳግመኛም ከክሬቨን ጋርም ተገናኝታ ለምን ሰውየውን እንደገደለው ጠይቃው ለእሷ ላደረገችለት ነገር እንደ ምስጋናም እንዲሆን ሲነግራትም እየሰማ ነው። በሌላ በኩል ከተማ ላይ በጣም ተፈሪ ነው የሚባል የማፊያ መሪ ድሮ በክሬቨን አባት በኒኮላይ አባት ስር ሆኖም ሲሰራ የነበረ አሁን የራሱን ቡድን ያደራጀ ራዮን የተባለ ጨካኝ ሰውንም እያየ ነው። እሱም ስለ እስር ቤቱ አለቃም ሳይሞንም ሞትም ዜናም ሰምቶ እሱም ግዛቱን ለማስፋት የሳይሞን ቀኝ እጅ ነው የሚባለውን ኦማር የተባለውን ግለሰብ ከነሰዎቹም አግኝቶ ለእኔ ስራልኝ እያለም ያናግረዋል። ኦማር ግን በነገሩ ሳይስማማም ሲቀር እዛው ራዮንም ለምን ይሄ ራዮን የሚለው ቅጽል ስም እንደተሰጠው ለማሳየት ከኋላው ካደረገው ቦርሳ ጋር የተገናኘውን ቱቦ ከሰውነቱም ጋር ነቅሎ ወዲያው ሰውነቱ ወደ rhinoceros ማለትም ወደ አውራሪስነት አይነት ቆዳም ሲቀየር የኦማር ሰዎችም ያንን አይተው በድንጋጤ አከታትለው ይተኩሱበታል፣ መሬትም ይጥሉታል። ግን ቆየት ብሎ ራዮንም ከወደቀበት ምንም ሳይሆን እየተነሳ ያንን ትቦ መልሶ እየሰካው በአውራሪስነት ቆዳውም ጥይቶቹን እንደተከላከለ ማሳይቶ ኦማርም ይህንን አውሬና እብድ የሆነም ሰው ካየ በኋላ በፍራቻ ለእሱ ለመስራትም ይስማማል። በቀጣይም ታዲያ በራዮን አዛዥነት ኦማር ሰዎቹን ይዞ ወደ ክሬቨን አባት ኒኮላይ መቀመጫን ቦታም አምርተው ኒኮላይም አለቃችሁ ስለሞተ አዝኛለሁ፣ እኔም የሚያስፈልጋችሁን እሰጣችኋለሁ በማለት ለእሱ እንዲሰሩለት ሊያማክራቸው ቢሞክርም ኦማርና ሰዎቹም ጥቃት ከፍተው ሊገሉትም ይሞክራሉ። ለእንደዚህ አይነት ነገር ቀድሞ የሚዘጋጀው ኒኮላይም ሁሉንም ረድቶ እንዲሸሹም ያደርጋቸዋል። ኦማርና ሰዎቹም በፍጥነት ይሸሻሉ። ኒኮላይም በዚህ መልኩ ራሱን ያተርፋል። ሁለተኛው ልጁ ዲሚትሪም ታዲያ እዛ ነበርና ፈርቶ ጠረጴዛ ስር እንደተደበቀም ስላየ በንዴት እየተናገረው እንዲህ መፍራት የለብክም አንተ እኔ ስሞት እኔን ስለምተካ ጠንካራና ደፋር ነው መሆን ያለብክ እያለም ይናገረዋል። ራዮንም ታዲያ ተልእኮ እንዳልተሳካም ተነግሮት ቢበሳጭም የታወቀ ነው ኒኮላይ ከባድ ሰው ነው እያለ በቪዲዮም ታዲያ የዛኔ ክሬቨን እስር ቤት ገብቶ ዋናውን ካባውን ገሎም ሲወጣ ያለውን ምስልም አሳይተውት የኒኮላይ አንደኛ ልጅ ነውም ሲባል እየተገረመ ከክሬቨን ጋር ወዳጅነት ከመሰረትን ኒኮላይን ለሁለት እንጥለዋለን ወይም ደግሞ በክሬቨን በኩል ለኒኮላይ ወጥመድ አበጃለሁም እያለም ሀሳብ ያመጣል። ካልሆነ ደግሞ ክሬቨንን ገሎ ከኒኮላይ ጋር እልም ያለ ጦርነት ለማወጅ በቅድሚያም በጣም አረመኔ የሆነ ማንኛውም ከሱ ጋር አይን ላይን የታየን ሰው አደንዝዞ የሚገል ቅጥር ነፍሰ ገዳይን ወደ ክሬቨንም ይልክበታል። ጉድን የማያውቀው ክሬቨንም የታናሽ ወንድሙ ዲሚትሪ ልደት ዛሬም ስለሆነ ሳይታይ ወንድሙ የሚኖርበት ፎቅ ላይ ተንጠላጥሎ ወጥቶ ወደ ውስጥም ገብቶ ከረጅም ቀናት በኋላ ከወንድሙም ጋርም ተገናኝተው በደስታ እራትም ይመገባሉ። እኛም ታዲያ የዛኔ ክሬቨን ከቤት ሲጠፋ ታናሽ ወንድሙ ዲሚትሪም አብረከኝ ውሰደኝ ቢለውም ክሬቨን ግን በጊዜው በፍርሃት ሳይስማማ እንደቀረም እናም አሁን ላይ ታናሽ ወንድሙ ዲሚትሪ በአባቱ ኒኮላይ ተጽዕኖ እየተደረገበት እንዳደገም እንረዳለን። እዛውም አባታቸው ኒኮላይም ደርሶ ሲቀላቀላቸው ክሬቨንም ታዲያ የወንድሙን ልደት በጭቅጭቅ እንዳይበላሽም በሚል ነገሩን በፈገግታም አልፎ ከዛም ወጥቶ ብቻውን አቅራቢያው ያለ ፓርክ ቦታም ላይ አምርቶ ጊዜውን እዛም ያሳልፋል። በንጋታው ጠዋት ወንድሙን ሊሰናበትም ሲመለስ ባልጠበቀው መልኩ የወንድሙ ክፍል ቤት በርም ተገንጥሎ እቃዎቹም ተሰባብረውና ተዘበራርቀው መሬት ላይም ደምም አይቶ እየተደናገጠ በመስኮት በኩል ሲያይ እሱም አያውቃቸው፣ እኛ ግን ኦማርና ሰዎቹ እንደሆኑ ያየናቸው ሰዎች ዲሚትሪን አግተው እየወሰዱት እንዳለም ያያል። ወዲያው ምንም ሳያመነታ ከላይ ወደ ታች ያንን የሚያክል ፎቅ ዘሎ እየተምዘገዘገ ወደ መሬት ወርዶ በሩጫ መኪናውን ይከተላል። መኪናውን በፍጥነት ቢሄድም ክሬቨን ግን ደርሶባቸው ከጎን ገጭቶ መኪናውም ላይ ወጥቶ መግቢያ መስኮቱንም ሊሰብር ቢሞክርም ሰዎቹ መኪናውን በፍጥነት ነድተው ጥለውትም ያቆሙት ሄሊኮፕተር ጋም ደርሰው ዲሜትሪንም ጭነው ሊሄዱ ቢሉም ክሬቨን አሁንም ከኋላ ደርሶባቸው ሄሊኮፕተሩ ላይ የተያያዘችዋን ገመድም ከብረት ጋር ማስሮ ብረትም እንደ ቀስት እያስወነጨፈ እየገደላቸው ሲተኩሱበትም ሲደበቅ ገመዱንም እነሱ አስለቅቀው ሊሄዱ ቢሉም አልፋታ ብሏቸው እሱም ዘሎ ገመዱን ይዞ በውሃ ላይ እየተገጫጨ ቢከተልም ገመዱን ከሄሊኮፕተሩ አስለቅቀው እሱም ውሃ ውስጥም ትተውት ዲሜትሪን ብቻ አግተው ይወስዱታል። ክሬቨንም ምንም ማድረግ ተስኖት ታናሽ ወንድሙ ታግቶም ሲወሰድ ያያል። በቀጣይም ወደ ክሬፕሶንም አምርቶ በምታውቃቸው ሰዎች አድርጋ ስለ አጋቾቹ እንድታጣራለት ቢጠይቃትም ክሌፕሶንም ታዲያ ልትረዳውም ተስማምታ ግን ጊዜ ይፈጃልም ስላለችው አማራጭ ያጣው ክሬቨንም ወደ አባቱ ኒኮላይ ጋር አምርቶ የተፈጠረውን ቢነግረውም ኒኮላይ ሆዬ ቀድሞ ነገሩን እንዳወቀና አጋቾቹም የዲሚትሪን ጣት ቆርጠው ልከውልኛል፣ እንድንለቀውም 20 ሚሊዮን ዶላር ላክ ብለውኛልም ሲል ክሬቨንም ገንዘቡ ለአባቱ ምንም ማለት ስላልሆነ ላክላቸው ቢልም ኒኮላይ ግን እኔ የማፊያዎች መሪና ተፈሪ ሰው ነኝ፣ እንዲህ በቀላሉ መረታቴን ማሳየት የለብኝም። ሲቀጥል ገንዘቡንም ብንልክላቸው ዲሜትሪን ይገሉታል፣ ስለዚህ ገንዘቡን አልልክም ብሎትም ያርፏል። ህርፍ። በዚህም ክሬቨንም ደሞ እየፈላ ብቻውን ታናሽ ወንድሙን በሌላ ዘዴ ሊያስመልጠውም ያቅዳል። እድለኛም ሆኖ ክሌብሶም በድብቅ ከምታውቀው ሰው ዲሜትሪ አሁን ላይ የት እንደታገተ መረጃም ደርሷት፣ ግን ያ መረጃ የሰጣት ሰውም ከእሷ ተለይቷት ሲመለስ ያ በራይኑ የተቀጠረው ነፍሰ ገዳይ ደርሶበት ሚስጥር አወጣክ በሚል ተኩሶም ይገለዋል። ስለ ዲሚትሪም የታገተበትም ቦታ መረጃ የደረሰው ክሬቨንም ነገ ዛሬ ሳይል ወደ ቦታውም አምርቶ በተራራ ላይ የተሰራን ቤት እንደሆነም እያየ ለመግባት ያዳግተዋል ብለን ብናስብም ለሱ ግን ቀለል ብሎት እንደ እንሽላሊት እየተንጠላጠለ ወደ ውስጥ ገብቶ በሚገራርም ብቃትና ችሎታ ጠባቂዎቹን እየገዳደለ ሳለ አጋቾች የነበሩት እነ ኦማርም ውስጥ ሰው እንደገባም ነቅተው ሲያጠቁት ክሬቨንም ሁሉንም እየረታ ኦማርንም በመስኮት ወደ ገደሉ ሊለቀውም ተቃርቦ ዲሜትሪ የት ነው ያገታችሁት ተናገር እያለውም ሳለ ከርቀት በማን እንደሆነ አይታወቅም ሮኬት ተተኩሶባቸው ቤቱም ይጋያል። ታዲያ መደረማመስም ስለጀመረ ክሬቨንና ኦማርም ቁልቁል ወደ ገደሉም ይከሰከሳሉ። ግን መሬት ሲደርሱ ክሬቨንም ለኦማር ከሚወርዱት ፍርስራሾች ድንጋይ ከለላም አድርጎለት እውነታውን ተናገረ ቢለውም ሙሉ ፍርስራሾችም ለሱ ሳይቀር ከብደውት ተደርምሶባቸው ውስጥም ይቀራሉ። ከቆይታ በኋላ እነዛ ሮኬቱን የተኮሱት ሁለት ሰዎችም እዛ ደርሰው የክሬቨንን መሞት ፎቶ አንስተው ላለቃቸው ራዮን ለመላክ ፍርስራሾቹ ድንጋዮችን ሲያነሳሱ ባልጠበቁት መልኩ ክሬቨንም ከውስጥ ፈንቅሎ ሞቶ ሁለቱንም ቀጥቅጦም ይገላቸዋል። በሌላ ትዕይንት ታግቶ ያለው ዲሜትሪም ወደ ራዮንም ተወስዶ ራዮንም እሱን ከማሰቃየትና ከመግደል በተቃራኒው የሚኖርበትን ቦታ በሰላም እያሳየው እኔም እንዳንተ በፊት ላይ ድሮ በአባቴ የተበደልኩ ሰው ነኝ እያለ አንጀቱን እየበላ የእሱን ቡድን እንዲቀላቀል እያሳመነው ለእምነቱም ከቦርሳው ጋር የተገናኘውን ትቦ ከሰውነቱ ጋር ነቅሎ ሰውነቱ ወደ አውራሪስ ቆዳ ቀስ በቀስ ሲቀየር እያሳየው ይህንንም ራሴ በዶክተሮች በኩል ባደረግኩት ምርምር ነው ያገኘሁት። አንተም ከእኔ ጎን ሆነህ ለአንተም የተለየ ኃይል የሚሰጥህን ምርምር አግኝተንና አድርገን ጨካኙ አባትህን ኒኮላይን እንረተዋለን፣ ከዛ እኛም መሪ እንሆናለን እያለም ያሳምነዋል፣ ይደልለዋል። በለው እዛው ግን አደጋ እንደመጣባቸው ተነግሯቸው ራዮንም ታዲያ ክሬቨን የመጣ ቢመስለውም ሊፍቱ ሲከፈት ያ አደንዝዞ የሚገለው ነፍሰ ገዳይ እንደሆነም አይቶ ሰውየውም ታዲያ ጠባቂዎቹን ሁላ አደንዝዞም አልፏቸው ዲሜትሪና ራዮን ጋር አምርቶ ራዮንም ብቻም ያወሯል። ራዮንም ታዲያ ክሬቨንን ከያዝነው በኋላ ነው ዲሜትሪንን እምንገለውም እያለ የክሬቨን ደካማ ጎን ወንድሙ ዲሜትሪ ነውም ይላል። ነፍሰ ገዳዩም ታዲያ አንድ ሳይቤሪያም ላይ ብቻ የሚበቅል አበባም አውጥቶ እያሳየው ክሬቨን ሰዎችህን ለመግደል የሚጠቀመው ቀስትም ላይ የዚህ አበባ መርዝም አለበት። ምናልባት ክሬቨን መደበቂያው ሳይቤሪያም ላይ ይሆናል እያለም ይነግረዋል። እንዳሰቡትም ክሬቨን ሳይቤሪያ ላይ የሚገኘው መደበቂያው ቦታም ላይ ክሌፕሶንንም ለደህንነቷ ሲባል እዛም ወስዷት እንደተደበቁም እያየን እሷም ቤት ውስጥ የተለያዩ ተክሎችን ተጠቅሞ ያንን እሱን ከሞት የመለሰውንና ይህን ችሎታውን ያስገኝለትን magic አለው የተባለውን መድኃኒት ለመቀመም እየታገለና እንደከረመም እሷም አይታ ከአያቷ ያንን መድኃኒት እንዳገኘችና አያቷም ስትሞት አብሮ የመቀመሚያው ሚስጥርም እንደጠፋም ትነግረዋለች።
ጉዳቸውን አያውቁም። ራዮንም ቡድኑን አዋቅሮና አስታጥቆ ከዛ ነፍሰ ገዳይ ጋም እንዲሁም ዲሜትሪንንም ይዘው ጉዞ ወደ ሳይቤሪያም ያደርጋሉ። በመንገዳቸው መሃል በጣም አደገኛ መርዝ የያዘ ቀስትም እንደያዙና ይህን ቀስት አንድ ሰው በዚህ ከተወጋ መጀመሪያ የሌለ እያስቃዠው ከዛ እንዳለ የሰውነቱ ኦርጋኖች እየሞቱ በስተመጨረሻም እሱም ይሞታልም እየተባባሉ በሳይቤሪያ ጫካ ውስጥም ሲጓዙ የሆነ ግራ የሚያጋባ ድምፅም ተሰምቷቸው ወርደው ነገሩን ለማጣራት ሲሞክሩ ዲሜትሪም አጋጣሚውን ተጠቅሞ ማምለጧቸው ወደ ጫካውም ይሮጣል። ራዮንም ታዲያ በንዴት ሰዎቹን እንዲከተሉም ያዛል። እኛም ከርቀት ክሬቨን ራሱን ለአደን አዘጋጅቶ ሊጨፈጭፋቸው እየጠበቃቸው እንደሆነም እናያለን። በለው በዚህ መልኩ አደኑም ተጀምሮ በሚገርም መልኩ የራዮን ወታደሮች አንድ እንኳን ሳይተኩሱ ቀስ በቀስ በክሬቨን እየተገደሉ ሲጨርሳቸውም ቆይተው ግን በመሃል በዛ መርዝ ከኋላም ባለበት ቀስትም ተወግቶ ሰውነቱ እየደነዘዘበት ከላይም ሸረሪቶች እየወረዱ እንዲሁም የማይመስሉ ነገሮች እየታዩት ሲቃዡም ቆይቶ ልክ ያ አደንዝዞ የሚገለው ቅጥር ነፍሰ ገዳይ እሱ ጋር ደርሶ ተኩሶ ሊገለውም ሲል ከርቀት ታዲያ በተወነጨፈም ቀስት ጭንቅላቱ ተወግቶም ይገደላል። ያንን ቀስት ያስወነጨፈችውም ክሌዮፕስም ነበረችና በፍጥነት ወደ ክሬቨንም ጋም ደርሳ ሊሞት መቃረቡንም አይታ በድጋሚ ያንን ሚስጥራዊ magic ያለውን ፈሳሽ ከደበቀችበት አውጥታም ታጠጧለች። እንግዲህ እንዲህ እንዲህ እያልን የዚህኛውን ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ራዮንና ሰዎቹም ዲሜትሪንም ይዘው ክሬቨን በዛ መርዛማ ቀስት ስለተወጋ መሞቱም አይቀርም በሚል አካባቢውን ለቀውም ይሄዳሉ። እየሄዱም ሳሉ ታዲያ ራዮን ከርቀት ብዛት ያላቸው ጎሾች በክሬቨን እየተመሩ ወደ እነሱ እየመጡም እንዳለም አይቶ ከዚህ ማንም እንደማይተርፍ ስላወቀ የቦርሳውን ትቦ ከሰውነቱ ሙሉ ለሙሉ አላቆ ሙሉ ለሙሉ ወደ አውራሪስነት መቀየርም ይጀምራል። ክሬቨንና ጎሾቹም መኪኖቹን እየገጫጩም እንዳልነበር ሲያደርጓቸው ዲሜትሪም እንደምንም ከመሞት ሲተርፍ እያየ ነው። ራዮን እና ክሬቨንም በሚሽከረከሩት ጎሾች በስተመጨረሻ ተከበው መፋለም ይጀምራሉ። ወደ አውራሪስነት የተቀየረው ራዮንም ብልጫም ወስዶ ክሬቨንን ከልክ በላይ ቀጥቅጦ ያንገላታ አንቆ ሊገለው ሲቃረብ ክሬቨንም ያለ የሌለ ኃይሉን አሰባስቦ የራዮን ስስ የሰውነት ክፍሉ ያንን የቦርሳውን ትቦ የሚሰካበት ቦታም ስለሆነና ያንን ስላወቀ በስለት እዛም ቦታም ላይ ይወጓል። ራዮንም በዚህ ጊዜ እየጮኸ ሲወረውረው ክሬቨንም ቀልጠፍ ብሎ የመኪና መጎተቻ የብረት ገመድ እየሳበ ከመኪናውም እየወጣ ራዮን ወገብ ላይም ጠቅልሎ ሌላኛውን ጫፍን በጥሶ የሚሽከረከሩት ጎሾች ላይ ቀንድም ላይ ወርውሮም ያያይዟል። በዚህም ራዮን በጎሾቹ እየተጎተተና እየተዋጋጋ አቅም አጥሮት ተልፈስፍሶ መሬትም ይወድቃል፣ ለመሞትም ያቃስታል። እያቃስተም ታዲያ የአባትየውን የኒኮላይንም እውነታም ለክሬቨንንም ይነግረዋል። በስተመጨረሻም ትዕይንቶቹም ላይ ስለ አባቱ እውነታውን ያወቀው ክሬቨንም በንዴት ተሞልቶ አባቱ ኒኮላይ ለአደን የወጣበት በበረዶ የተሞላ ጫካም ላይ አመርቶ አግኝቶት እውነታውንም አፋጦት ኒኮላይም አዎ እኔ ነኝ፣ ስለ አንተ አደገኝነት እየሰማሁ ስመጣ ስልጣኔን መተህ እንዳትወርሰኝ በሚል ለራዮን ያንን የእስር ቤቱን የግድያ ቪዲዮም ልኬ በወንድምህ ዲሜትሪን በኩል ወጥመድ ዘርግቶ አንተን እንዲገልክ ላደርግ የሞከርኩት ብሎም እውነታውን ያምልለታል። በለው ክሬቨንም በአባቱ ድርጊትም በግኖ አባቱን መግደል ቢፈልግም ከብዶት በውስጡ ግን እዛው አካባቢ የሚኖር የበረዶ ድብንም እየመራም ጠርቶ አባቱንም እንዲገል ያደርጓል። ኒኮላይም በድንጋጤ የመጣበትን ድብ ላይ ሊተኩስ ቢሞክርም አቅቶት በድብ ይገደላል። በቀጣይም ታዲያ ትዕይንቱ ከአንድ ዓመትም በኋላ ብሎንም ወስዶ ክሬቨንም የወንድሙ ልደት ላይ ተገኝቶ ነገሮች ከምን እንደደረሱም ሲያይ ባልጠበቀው መልኩ ተቃራኒ ሆነውበት ታናሽ ወንድሙ ዲሚትሪም የአባታቸውን የኒኮላይንም ቦታ ተክቶ እንደሱ ጨካኝ እየሆነም ያለ አገዛዝ እንዳስቀጠለና ከዛም አልፎ ይህን ሁላ ነገር ለራሱ ሲያዋቅር የነበረው ራሱ ዲሚትሪ እንደነበረ ክሬቨንንም ሲጠቀመው እንደቆየና ራዮንም ሲሞትለት የራዮንን የምርምር ዶክተሮች ለራሱ ተጠቅሞ እሱም የተለያዩ ችሎታና magic ልክ እንደ ራዮን የተለያዩ ምርምሮችን እላዩ ላይ እያደረገም እንዳለ ክሬቨንም አውቆ በታናሽ ወንድሙ ቁማር መበላቱንም ማመን ያቅቷል። በለው እና እንዴት ነው ፊልም ወዳጆች፣ Kraven the Hunter ን ወደዳችሁት? ገራሚ ነው አደለ? በቀጣይም እንደዚሁ ወጣ ያለ አዲስ ገራሚ movie ስለምናመጣላችሁ እንዳያመልጧችሁ subscribe እና የደውል ምልክቷን መጫን እንዳትረሱ። እስከዛው ግን እንደ ሁል ጊዜው ቸር ቆዩልን።